ጤና ይስጥልኝ ወገኖች፣ እንዴት ናችሁ? የእግዚአብሔር ጸጋና በረከት ይብዛላችሁ። ይህንን መልእክት ይዤላችሁ የቀረብኩት ብርሃኑ ፀሐይ ነኝ። የማያልቀው ገደብ የሌለው የእግዚአብሔር ፍቅር በሚል አርዕስት ከትንቢተ ሆሴዕ መጽሐፍ በሚገኘው የእግዚአብሔር ቃል ላይ በመመስረት የዛሬውን መልእክት አቀርባለሁኝ። የእግዚአብሔር መንፈስ በእኛ መሃል እንዲሆን እንጸልይ። ጌታችን አምላካችን መድኃኒታችን ሆይ፣ ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ ክብር ምስጋና ለአንተ ይሁን። እነሆ ደግሞ ቃልህን ስናዳምጥ በረከትህ ከእኛ ጋር ይሁን። አንተም ደግሞ አስተምረን፣ ለእኛም የሚሆንልን ደግሞ ቃልህን በልቦናችን አስቀርልን። በሕያው ልጅህ በኢየሱስ ስም አሜን፣ አሜን። የትንቢተ ሆሴዕ መጽሐፍ የተጻፈው ከክርስቶስ ልደት በፊት በ8ኛው ክፍለ ዘመን አጋማሽ ወቅት በቤሪ ልጅ በሆሴዕ አማካይነት ነው። ነቢዩ ሆሴዕ ዕድሜውን ሁሉ በነቢይነት ያገለገለ ሰው አይደለም። በእስራኤልም ከነበሩት የነቢያት ትምህርት ቤት ምሩቅ ወይም አባል አልነበረም። የአነስተኛ ነቢያት መጽሐፍት አዋቂዎች ሆሴዕ በጽሑፍ ላይ ከሚጠቀምባቸው ተምሳሌታዊ መግለጫዎች በመነሳት ምናልባትም ሆሴዕ ዳቦ ጋጋሪ ወይም ደግሞ በአትክልተኝነትና በግብርና ሙያ ላይ የተሰማራ ሰው እንደነበረ ይገልጻሉ። ሆኖም ግን ነቢዩ ሆሴዕ እጅግ የተማረ፣ በመንፈሳዊም ሆነ በወቅቱ እስራኤልና የእግዚአብሔር ሕዝብ የነበረበትን የማኅበረሰባዊ፣ ፖለቲካዊ፣ ኢኮኖሚያዊና መንፈሳዊ ውድቀት ጠንቅቆ የሚያውቅና ከእግዚአብሔር የተሰጠውንም ኃላፊነት በሚገባ የተወጣ የእግዚአብሔር አገልጋይ እንደነበረ ይመሰክሩለታል። ወደ ነቢዩ ሆሴዕ መልእክት በዝርዝር ከመግባታችን በፊት የእስራኤል ሕዝብ ከክርስቶስ ልደት በፊት በ8ኛው ክፍለ ዘመን አጋማሽ ላይ የነበረበት የፖለቲካዊ፣ ማኅበረሰባዊና መንፈሳዊ ሁኔታ ምን እንደነበረ ከታሪክ መገንዘብና መመልከት የነቢዩ ሆሴዕን መልእክት ዳራ ለማየትና ለማስተዋል ያስችለናል። በመጽሐፍ ቅዱስ ታሪክ እንደምንረዳው የእስራኤል ሕዝብ ከግብፅ ባርነት በሙሴና በኢያሱ አማካይነት ነፃ ወጥተው እግዚአብሔር የገባላቸውን የተስፋ ቃል ተፈጻሚ በማድረግ የከነዓንን ምድር ወርሰው 12ቱ የእስራኤል ነገዶች የሰላም ኑሮ መኖር ጀምረዋል። የእስራኤል ሕዝብ የተስፋውን ምድር ከወረሱ በኋላ በከነዓን የገጠማቸው ትልቅ የመንፈሳዊ ሕይወት ዋነኛው ተግዳሮት የከነዓን ሕዝብ የበኣል የጣዖት አምልኮ እነሱ ከሚያመልኩት ሕያው እግዚአብሔር አምልኮ ጋር እየተጣረሰባቸው፣ እነሱም የአካባቢያቸውን ባዕድ አምልኮ ተከታይ በመሆን እውነተኛውን የእግዚአብሔርን መንገድ የመተው ፈተና ገጠማቸው። ወገኖች ሆይ፣ እኛም ባለንበት በዚህ ዘመን እየገጠመን ያለው ችግር ለጽዮን እናቶች ችግር እየሆነ ያለው እኛ በእግዚአብሔር እቅፍ ውስጥ ሆነን የእግዚአብሔርን በረከት እየተቋደስን ለመኖር በምናደርገው የሕይወት ውጣ ውረድ ውስጥ የዚህ ዓለም የበዓል ጣዖት አምልኮ እየተጣረሰብን ለእኛም ለልጆቻችንም ለቤተሰቦቻችንም ፈተና ሆኖብን እናገኘዋለን። የበዓል አምልኮ የተመሰረተው በዓል የተባለው የጣዖት አምላክና ይህም አምላክ ሰዎች ልጆች እንዲወልዱ የሚያደርግ፣ የልጆችን ፍሬ የሚሰጥና ዘርን እንዲያፈሩ ማኅፀን የሚባርክ አምላክ እንደሆነ በመታመን ሰዎች ያመልኩታል፣ ይመለካል። ለዚህም አምላክ ጣዖታት ተቀርጸውለትና የልጆች መስዋዕት ሁሉ ይቀርብለታል። በበዓል ቤተ መቅደስ ውስጥ ደግሞ መውለድ የተሳናቸው ሰዎች መውለድ እንዲችሉ ወንዶች ከሴቶች ጋር፣ ሴቶች ከወንዶች ጋር ግንኙነት በማድረግ እነሆ ዘር ለማግኘት ፍሬ ለማፍራት ሲባል ለዚህ አገልግሎት የተለዩ ሰዎች በቤተ መቅደስ ውስጥ የሚያገለግሉ ወንድና ሴቶች ካህናት ሆነው ስርዓት በማድረግ ጣዖትን በዓልን በአምልኮ የመከተል ልምድ ያለበት አምልኮ ነው። የእስራኤል ሕዝብ ከነዓን ከገቡ በኋላ የበዓልን አምልኮ በመከተል ብዙም ሳይቆዩ ከእግዚአብሔር መንገድ በመራቅ ከባድ መንፈሳዊ ውድቀት ውስጥ ገቡ። በዚህ በደረሰባቸው ሞራላዊ ውድቀት ሳቢያ ከፍተኛ የሆነ የማህበረሰባዊ ውድቀት ደረሰባቸው። ሀብታሙ ድሃውን መበዝበዝና መበደል፣ ፍርድና ፍትህ ጠፍቶ ኃይለኛውና ውሸታሙ የገነነበት፣ ሰው ለሰው ርኅራሄ የሌለበት ዘመን ሆነ። በፖለቲካ አንጻርም ስንመለከተው ደግሞ በዚህ በስምንተኛው መካከለኛ አጋማሽ ክፍለ ዘመን ላይ እስራኤል ንጉሥ ሰለሞን ከክርስቶስ ልደት በፊት በ922ኛው ዓመት አካባቢ ከሞተ በኋላ በሁለት ስርወ መንግስት የተከፈለበት ያ የተባበረው የእስራኤል መንግስት አንድ የነበረው እነሆ ተከፋፍሎ ግማሹ በሰሜን እስራኤል በኩል 10ቱ የእስራኤል ነገዶች ሰማርያን ዋና ከተማቸው በማድረግ እነሆ በተለያዩ አራት ነገስታት አማካይነት የሚተዳደሩ ነበሩ። ይህም ኤፍሬም ተብሎ ከተማው የተጠራ እንደሆነ መጽሐፍ ቅዱስ ይነግረናል። የተቀሩት ሁለቱ የይሁዳና የቢንያም ነገዶች ደግሞ ኢየሩሳሌምን መሃል ከተማቸው በማድረግ በንጉሥ ኦዛያ አዛሪያ ከ792 እስከ 740 ከክርስቶስ ልደት በፊት በነበረው ዘመን በእርሱ አማካይነት የሚተዳደሩበት ወቅት ነበር። የሮብዓም ሁለተኛ ደግሞ ከ793 እስከ 753 ድረስ ባለው ጊዜ ይህችን የይሁዳንና የቢንያምን ከተማ እንደመራ መጽሐፍ ቅዱስ ይነግረናል። እንግዲህ አንድ የነበረው የእስራኤል ሕዝብ በዚህ መንገድ እርስ በእርስ በተከፋፈሉበት ወቅት በሰሜን በኩል ከሶራውያን፣ በደቡብ በኩል ደግሞ ግብፃውያን በወራሪነትና በጦር ያስቸግሯቸው በነበረበት ዘመን ነው ሆሴዕ በነቢይነት አገልግሎት በእግዚአብሔር የተጠራው።
ይህንንም አገልግሎት ተቀብሎ ማገልገል የጀመረበት ወቅት በጣም አስቸጋሪ ወቅትና የእስራኤልም ሕዝብ የእግዚአብሔርን የማስጠንቀቂያ መልእክትና የንስሐ ጥሪ ለመቀበል ዝግጁ የነበረበት ጊዜ አልነበረም። ከ12ቱ አናሳ ነቢያት መጻሕፍት ይህ የመጀመሪያው የሆነው የሆሴ መጽሐፍ መልእክቱ ምንም እንኳን እስራኤል በውድቀት ውስጥ እንዳለ የሚያሳይና ከፊት ለፊቱም ጥፋትና ፍርድ እንደሚያገኘው የሚያሳይ ቢሆንም ይህ መልእክት የደህንነት የሰላምን መልእክት ደግሞ በውስጡ የያዘ ነው። የነቢዩ ሆሴ የራሱ ስም እንኳን አምላክ ድህነቴ ነው የሚል መልእክት ያለውና መዳን በአምላክ ነው ማለት እንደሆነ ትርጓሜው የዕብራይስጡ ያሳየናል። እግዚአብሔርም ለእስራኤል ተስፋውና ድህነቱ እንደሆነ የሚያሳይ የደህንነት አብሳሪ መልእክት ነው። የሆሴ የነቢይነት አገልግሎት 60 ዓመታትን ያስቆጠረና በጊዜው ከነበሩት ነቢያት ትንቢቶቹን በጽሑፍ አስፍሮ ያለፈ ታላቅ ነቢይ እርሱ ብቻ ነው። ወገኖች ሆይ፣ በዚህ ወቅት ይህ መጽሐፍ ለእናንተም የደህንነት መልእክት፣ ለልጆቻችሁም ደግሞ የማዳን የእግዚአብሔርን ታሪክ የሚያበስር መልእክት ነው። የትንቢተ ሆሴን መልእክት እንድናስተውል የሚረዳን ዋናው ነጥብ በእስራኤልና በእግዚአብሔር መካከል ያለው ግንኙነትና ወዳጅነት በእስራኤል አለመታዘዝና ታማኝ አለመሆን ምክንያት መበላሸቱንና መፍረሱን፣ በአንጻራዊነት ግን የነቢዩ ሆሴ የትዳር ሕይወቱ ውስጥ እያለፈበት ያለው ችግር፣ ሐዘንና ውጣ ውረድ ተመሳሳይነት የእስራኤልን ሕዝብ በመንፈሳዊ ሕይወቱ ምን ያህል ከእግዚአብሔር እንደተለየና እግዚአብሔርም ሕዝቡን በማይለዋወጠው ዘላለማዊ ፍቅር አማካይነት ለማዳንና የራሱ ለማድረግ የሚያልፍበትን የደህንነት ጥሪ መንገድ የሚያሳይ መልእክት ነው። የሆሴን መጽሐፍ ማን ጻፈው ብለን በምንጠይቅበት ጊዜ ሆሴ ስለ ራሱ ማንነትና የመደብ ጀርባው የሚገልጽልንና የተዘገበልን ብዙ ነገር የለም። ሆኖም ግን የእርሱ የትንቢት መጽሐፍ ስለ ሆሴ ማንነት የሚሰጠን ጥቂት ፍንጮች ይገኙበታል። የነቢዩ ሆሴ ስም በዕብራይስጥ ቋንቋ ትርጉሙ ድህነት ማለት ሲሆን ነቢዩ ሆሴ በእስራኤል በኖረበት ዘመናት ወደ እግዚአብሔር በንስሐና በመመለስ ለሚመጣ ሰው ሁሉ ድህነትን እንደሚያገኝና እንደሚድን የሚያሳይ የተስፋና የብርሃን ጮራ ነው። ወገኖች ሆይ፣ የጽዮን እናቶች፣ የጽዮን ወላጆች ሆይ፣ ቤተሰብ በንስሐ ወደ እግዚአብሔር በሚመለስበት ጊዜ የልጆችም ልብ በንስሐ ወደ እግዚአብሔር የተማረከ ይሆናል። ደህንነት ከእግዚአብሔር ዘንድ ነው። ሆሴ የእግዚአብሔርን ትእዛዝ በመቀበልና በመከተል ጎሜር የምትባለውን በሴተኛ አዳሪነት የምትታወቀውን ሴት በሚስትነት አግብቶ በመኖር ሁለት ወንዶችና አንድ ሴት ልጆች እንደወለደ መጽሐፍ ቅዱስ ይነግረናል። እግዚአብሔር የሦስት ልጆቹን ስም፣ የሆሴ ሚስት ጎሜር ከባሏ ጋር ያላትን ግንኙነት፣ እንዳጎደለችና ለሆሴ ታማኝ እንዳልነበረች እንደ ትምህርት እንዲሆን የእስራኤልም ሕዝብ ለእግዚአብሔር እንዴት ታማኝ እንዳልነበሩ ያስረዳበት ስዕላዊ መግለጫ እንደሆነ መልእክትም ያስተላለፈበት ታሪክ እንደሆነ በሆሴ ምዕራፍ 1 ቁጥር 2፣ ቁጥር 4፣ ቁጥር 6፣ ቁጥር 9 ላይ ልንመለከት እንችላለን። እንግዲህ ይህንን በምንመለከትበት ጊዜ በዚህ በታሪክ ዘመን የት ነው ያለነው ብለን ራሳችንን ልንጠይቅ ያስፈልጋል። በሆሴዕና በጎሜር የሕይወት ታሪክ ውስጥ እኛስ ከእግዚአብሔር ጋር ባለን ግንኙነት በየትኛው የታሪክ ክፍል እንገኛለን? በሆሴዕ 1:1 ላይ ነቢዩ ሆሴዕ በነቢይነት አገልግሎቱ ዘመን የነበሩት አራት ነገስታት ኡዛያ፣ ጆታም፣ አሃዝና ሕዝቅያስ በደቡባዊው የእስራኤል ግዛት በይሁዳ ስርወ መንግስት ከ790 እስከ 686 ከክርስቶስ ልደት በፊት ባለው ዘመን በመንገስ እንደገዙ ይነግረናል። 10ሩ የእስራኤል ሕዝብ በሰሜናዊው ስርወ መንግስት ነገድ የሚያካትተው የሰሜናዊው ስርወ መንግስት ንጉሥ ኢዮርብዓም ሁለተኛ ከ782 እስከ 753 ከክርስቶስ ልደት በፊት በንግስና ያስተዳድረው የነበረ ግዛት ነው። ሆሴ የኖረበት ዘመን በመካከለኛው ስምንተኛው ክፍለ ዘመን ጀምሮ እስከ ማገባደጃው ድረስ የነበረው ክፍለ ዘመን እንደነበረና እንደ እርሱ በዚያን ዘመን የነቢያት አገልግሎት የነበሯቸው ነቢዩ ኢሳይያስና ነቢዩ ማይካ በነበሩበት ዘመን አንጻር እንደሆነ ታሪክ ያስረዳናል። ነቢይ ሆሴ የነቢያዊ ማስጠንቀቂያ መልእክት በከፊል ያተኮረው ሆሴ ትውልዱ እስራኤልን በመሪነት ያስተዳደረው የጄሁ ልጅ ንጉሥ ዘካርያስ ቤተሰብ ዘር ነው። ሆሴ የተነበየው ትንቢት የኢዮርብዓም ቤተሰብ ላይ ያተኮረና የሆሴንም ልጆች የሚያጠቃልል፣ የልጆቹም ስምም መልእክቱን ለእስራኤል ሕዝብ ለማስተላለፍ ተጽዕኖ ፈጣሪነትን የሚያመጣ ሲሆን፣ እርሱም በሰሜናዊው የእስራኤል ስርወ መንግስት ግዛት ውስጥ እንደኖረ ከመጽሐፍ ቅዱስ ማየት እንችላለን። የሆሴ መልእክት አስፈላጊነቱ ምንድን ነው? በዚህ በእኛስ ዘመን ላለነው ክርስቲያኖች ዳራው፣ መልእክቱ፣ መዳረሻው ምንድን ነው ብለን በምናይበት ጊዜ የሆሴ መልእክት ከማንኛውም ነቢይ የበለጠ ከራሱ ሕይወት ጋር በጣም በቅርቡ የተሳሰረ ነበር። የሆሴ የፍርድ ትንቢት ቃላቶች ከራሱ ቤተሰብ ሕይወት የሚመነጭና በጊዜ ሂደት ታማኝነት የምታጓድልና ጥላው የምትሄድን ሴተኛ አዳሪ የሆነች ሴትን በማግባት የወለደችውን ሁለት ወንድና አንድ ሴት ልጅ ስሞቻቸውን የፍርድን መልእክት በሚያስተላልፉ ስሞች በመሰየም እስራኤል ላይ ፍርድን እየመጣ እንደሆነ ያስተላለፈበት መንገድ መሆኑን ከእግዚአብሔር ቃል መመልከት እንችላለን። የንስሐ፣ የደህንነትና የተሃድሶ ሂደት በሆሴ የጋብቻ ሕይወትና ትንቢታዊ መልእክቶች በግልጽ የሚታይና ይህም እውነታ በሆሴ ምዕራፍ 1 ቁጥር 2፣ በሆሴ ምዕራፍ 3 ከቁጥር 1 እስከ 3 ያለው ክፍል ከእኛም መንፈሳዊና ማህበራዊ ሕይወት ጋር የተያያዘ ጉዳይ እንዳለው ያሳየናል። እነዚህን የጠቀስኳቸውን ክፍሎች ጊዜ ባገኛችሁ ጊዜ እንድታነቧቸው እጋብዛችኋለሁ። ታዲያ በዚህ በሆሴ መልእክት ያለው ትልቁ ዋነኛው ሐሳብ ምንድን ነው ብለን በምንልበት ጊዜ የሆሴ መጽሐፍ ተደጋጋሚ በሆነው መልእክቱ ውስጥ ወደ 5 ያህል የፍርድና የመታደስን ሂደት በማሳየት ምንም እንኳን እግዚአብሔር በኃጢአት ላይ ፍርድ ቢያመጣም በዚያው ልክ ሕዝቡን ወደ ራሱ በማምጣት በምሕረት ለማዳንና ለእስራኤል ሕዝብ ያለው ፍቅር በግልጥ ከመልእክቱ ሲንጸባረቅ እናያለን። በሆሴ ምዕራፍ 14 ቁጥር 4 ላይ ያለውን በምንመለከትበት ጊዜ የእግዚአብሔር ቃል ለሕዝቡ ያለውን ፍቅር ያሳያል። ይህም ፍቅር የማያልቅ ዘላለማዊ የሆነ ፍቅር እንደሆነ፣ ከዚህም ፍቅር ደግሞ የተነሳ እግዚአብሔር ሕዝቡን ወደ ራሱ ለማድረግ እንደሚፈልግ የእግዚአብሔር ቃል ይናገራል። እንዲህም በማለት ቁጣዬ ከእርሱ ዘንድ ተመልሶአልና አመፃቸውን እፈውሳለሁ፣ በገዛ ፈቃዴም ደግሞ እወዳቸዋለሁ በማለት ይናገራል። ወገኖች ሆይ፣ እግዚአብሔር ቁጣውን ከቤተሰቦቻችን ዘንድ ከልጆቻችን ዘንድ ይመልስልን። እግዚአብሔር እነሱን በገዛ ፈቃዱ እንደወደዳቸውና እንደመለሳቸውም ፊቱንም ደግሞ እነሆ ወደ እነርሱ እንዳደረገ ዛሬ የተስፋ ቃሉን ይሰጠናል። እንግዲህ የሆሴን መልእክት በምንመለከትበት ጊዜ የመጀመሪያው ክፍል ታማኝ የሆነ ባልና ሴተኛ አዳሪ ሚስቱን በምዕራፍ 1 ከቁጥር 1 እስከ 3 ያሳየናል። ሆሴና ጎሜር። ከዛም ደግሞ በሁለተኛው ክፍል በምዕራፍ 2 ከቁጥር 1 እስከ 23 በእግዚአብሔርና በእስራኤል መካከል ያለውን ግንኙነት፣ በመጨረሻም ደግሞ በሦስተኛው ክፍል ሁለቱም ወገኖች እርቅ እንደሚያደርጉ በምዕራፍ 3 ከቁጥር 1 እስከ 5 ባለው ክፍል ላይ እናያለን። ያንን በሆሴ ሕይወትና በጎሜር ካየን በኋላ በክፍል 2 ላይ ደግሞ ታማኝ አምላክና አመንዝራይቱ እስራኤል መካከል ያለውን ሕይወት ያሳየናል። በምዕራፍ 4 ከ1 እስከ 4 እስከ ቁጥር 9። ከዛም የአመንዝራይቱ እስራኤል በደኝነትን መረጋገጥ በምዕራፍ 4 ከ1 እስከ 6 እስከ 3 ባለው ክፍል፣ ከዛ ደግሞ አመንዝራይቱ እስራኤል እንደተፈታች በምዕራፍ 6 ከ4 እስከ ቁጥር 10 እስከ ምዕራፍ 15 ያለውን ያሳየንና በሦስተኛው ክፍል አመንዝራይቱ እስራኤል ከአምላክ ጋር ደግሞ እንደተታረቀች በምዕራፍ 11 ከቁጥር 1 እስከ ምዕራፍ 14 ቁጥር 9 ያሳየናል። እንግዲህ ይህንን ሁኔታ በምንመለከትበት ጊዜ እግዚአብሔር በዚህ በሆሴ ሕይወት እንደ ተውኔት አድርጎ ባቀረበልን ሕይወት እርሱ ለሕዝቡ ስላለው ሐሳብ ሕዝቡ ወደ ራሱ እንዲመጣ ከእግዚአብሔር ጋር ደግሞ እንዲታረቅ ጥሪውን ያሳየናል።
ከትንቢተ ሆሴዕ የምንማረው ዋናው ትምህርት በእግዚአብሔርና በሕዝቡ መካከል ያለውን ግንኙነትና ቁርኝነት በተምሳሌነት በነቢዩ ሆሴዕና በሴተኛ አዳሪ ባለቤቱ በጎሜር መካከል ባለው የኑሮ ግንኙነት ውስጥ በተጨባጭነት በማሳየት እግዚአብሔር ለሕዝቡ ያለውን ቋሚ የሆነ ፍቅርና ምሕረት የሚያሳይ መልእክት ነው። ስለዚህም ወገኖች ሆይ፣ በእግዚአብሔር ተስፋ እንደማይቆረጥ፣ እግዚአብሔር መሐሪ አዳኝ እንደሆነ፣ እኛም በቤተሰቦቻችን በሚሆነው ነገር ተስፋ መቁረጥ እንደሌለብን፣ ስለ ልጆቻችንም ተስፋ ሳንቆርጥ በእግዚአብሔር ፊት በመማለድ በመጸለይ፣ እነሱም ምንም እንኳ ከእግዚአብሔር የራቁ ቢሆንም እግዚአብሔር ለእኛ መሐሪ እንደሆነ እኛም መሐሪነትን በማሳየት ምሕረት ያለው ልብ ሆነን ከልጆቻችን ጋር ለመታረቅና እነሱንም ወደ እግዚአብሔር ፍቅር በማምጣት ወደ እግዚአብሔር መንገድ ለመምራት እግዚአብሔር መሐሪ እንደሆነ እኛም በፍቅር መሐሪ ሆነን እንገኝ ዘንድ የሚያሳስብ ትምህርት ነው። በሆሴዕ ምዕራፍ 1 ከቁጥር 2-3 እንደምናየው ጎሜር የእግዚአብሔር ሕዝብ ነው። የእግዚአብሔር ሕዝብ ጣዖትን ሲያመልክና ሲከተል መንፈሳዊ ምንዝርናን እንዳደረገ ያሳያል። ገንዘብ፣ ብልጽግና፣ ቁሳዊነትና ሸቀጣሸቀጥ፣ ስልጣን፣ ምቾት፣ እውቅናን፣ ተድላን በሚያሳድድበት ጊዜ ከእግዚአብሔር መንገድ በመሳት መንፈሳዊነቱን ትቶ ዓለማዊ ይሆናል። ከእግዚአብሔርም ታማኝ ለመሆን ጎሜር እንዳልቻለች የእግዚአብሔርም ሕዝብ በእነዚህ ነገሮች ተታሎ ልጆችም ቢሆን አዋቂ ከእግዚአብሔር መንገድ እንደሚወጣ የእግዚአብሔር ቃል ያሳየናል። በሁለተኛ ደረጃ እግዚአብሔር ስርዓትን ሳይሆን ነገር ግን ከእርሱ ጋር ኅብረት እንዲኖረን ይፈልጋል። በሆሴዕ ምዕራፍ 6 ቁጥር 6 ላይ በምንመለከትበት ጊዜ እግዚአብሔርን ወደን ከእርሱ ጋር መራመድ ስንጀምር በጸሎት ሕይወት የዳበረ፣ ቃሉን በማንበብና በማጥናት የእግዚአብሔርን መንገድ ለመከተል የሚፈልግና የሚተጋ ሕይወት በመንፈስ ቅዱስ መሪነት የተባረከ እንዲሁም ደግሞ ፈውስን ከእግዚአብሔርም ደግሞ መረስረስን እንደሚያገኝ ያሳየናል። በሦስተኛ ደረጃ እግዚአብሔር የራሱ የሆነውን ሕዝብ ይቀጣል። ምሳሌ በሆሴዕ ምዕራፍ 6 ቁጥር እስከ 8 ያለውን ስንመለከት እግዚአብሔርን ባለመታዘዝ የእስራኤል ሕዝብ የደረሰበትን መከራና ፍርድ ያሳያል። በመጽሐፍ ቅዱስ ውስጥ እግዚአብሔር ታማኝ፣ ፍቅር፣ ታጋሽና መሐሪ እንደሆነ በብዙ ቦታ ተጽፎ እናነባለን። ብዙ ጊዜ እንዳይነሳ የምንፈልገውና ትኩረት የማንሰጠውና የሚያስኮርፈን ርዕስ ቢኖር እግዚአብሔር በመንገዱ ላልተጓዙትና በእምቢተኝነት ከኃጢአታቸው በማይመለሱ ላይ ደግሞ ቅጣትና ፍርድም እንደሚሰጥ ያለው እውነታ ነው። ሆኖም ግን እግዚአብሔር ቢቀጣም ቢገስጽም ነገር ግን ለማዳንና እንዲሁም ደግሞ ለፈውስ ስለሆነ የእርሱ ተግሣጽና ምክር ተገቢ እንዲሁም ደግሞ አጽናኝ አዳኝ ነው። የእግዚአብሔር ቅጣት ዋና ዓላማው ሕዝቡን ወደ እርሱ እንዲመለስ ለማድረግ በአራተኛ ደረጃ ደግሞ እንደሆነ በሆሴዕ ምዕራፍ 12 ቁጥር 6 ላይ እናያለን። የእግዚአብሔር ሕዝብ የሕይወቱን መንገድ አስተካክሎ ከእግዚአብሔር ጋር ለመራመድ በሚወስንበት ጊዜ ሁሉ እግዚአብሔር ከአጠገቡ ሆኖ ለመምራት ሁሌም ፈቃደኛ ነው። ስለዚህ የጽዮን እናቶች ለልጆቻችሁ በምትጸልዩበት ጊዜ፣ ልጆቻችሁም እናንተም ወደ እግዚአብሔር በምትመለሱበት ጊዜ እግዚአብሔር ያንን ቤተሰብ ለመምራት ፈቃደኛ ሆኖ ከጎናችሁ ይሆናል። ትልቁ ጥያቄ በሕይወት በሚያጋጥመን ሁሉ በትዕግስት በእግዚአብሔር ላይ በመታመንና ከአምላክም ሁሌም በመጠባበቅና ከእርሱም ብቻ በረከትን በመቀበል ለመራመድ ፈቃደኞች ነን ወይ ብለን ራሳችንን ልንጠይቅ ያስፈልጋል። እኛ ፈቃደኞች ከሆንን እግዚአብሔርም ፈቃደኛ ነው። ኢየሱስ ክርስቶስም በመንገዳችን ላይ በመሆን ይመራናል። እግዚአብሔር መልካም፣ ይቅር ባይና ታጋሽ አፍቃሪ አምላክ ነው። ይህ የማያልቀው የእግዚአብሔር ዘላለማዊ ፍቅር አስተውለን ሕይወታችንን ቸር ለሆነው ለእግዚአብሔር አምላክ ሰጥተን እንድንመላለስ እግዚአብሔር ይፈልጋል። ወገኖች ሆይ፣ እነሆ ጊዜ ሳለ ቤተሰባችንን ራሳችንንም ይዘን ወደ እግዚአብሔር እንቅረብ። እርሱ ታጋሽ ነው። ነቢዩ ሆሴዕ እነሆ በልጆቹ ስም አማካይነት እግዚአብሔር ሕዝቤ አይደሉም ልጆቼም አይደሉም ያላቸውን እንደገና ደግሞ የኔ ናቸው የኔ ናችሁ ብሎ መልሶ ተቀበላቸው። ልክ እግዚአብሔር እንዳደረገው እኛም በልጆቻችን ተፈትነን ይሆናል። ባደረጉት ከእኛም በመራቃቸው እነሆ ለነሱ ያደረግንላቸውን ጥበቃ መልካምነት በማላስተዋላቸው እማማ አባባ ከእናንተ ጋር መሆን አንፈልግም ብለው ወጥተው ጥለውን ሄደው ሊሆን ይችላል። ነገር ግን በተለይ በዚህ በምንኖርበት በአውሮፓ ሀገር ውስጥ ልጆች የራሳቸው ነፃነት የፈለጉት ምርጫ ስላላቸው በዛ ልባችን ውስጣችን ተጎድቶ ሊሆን ይችላል። ወገኖች ሆይ፣ ልክ እንደ ሆሴ አይነት ልብ እግዚአብሔር ለሁላችንም ይስጠን። አልፈልግህም የተባለውን መቀበል የሚያስችል ልብ እግዚአብሔር ያበጅልን። እነሆ በዚህ በጸሎት ሳምንት በእንደዚህ አይነት ሁኔታ የተጎዳችሁ፣ ያለቀሳችሁ፣ ያነባችሁ ካላችሁ እግዚአብሔር እንደርሱ ሩሩህ አፍቃሪ የሆነ ምሬትን ከውስጥ አውጥቶ በርህራሄ ልጆቹን ወገኖቹን የሚቀበል ልብ እግዚአብሔር ያድርግላችሁ። እናንተ ስትመለሱ እግዚአብሔርም ደግሞ የልጆቻችሁን ልብ ወደ እናንተ ይመልሳል። እግዚአብሔር ምርኮችሁን ሊሰጣችሁ ዝግጁ ነው። እነሆ እንባችሁን ሊያብስ፣ ጸሎታችሁን ሊሰማ፣ እነሆ ደግሞ ከእናንተ ጋርም እግዚአብሔር ይሆናል። ስለዚህም እነሆ ለእግዚአብሔር ጊዜውን ስጡት፣ ሁሉንም አሳልፋችሁ ስጡ። እግዚአብሔር ቃል እንደዚህ ይላል። ሆሴዕ ምዕራፍ 14 ቁጥር 5 ላይ ለእስራኤልም እንደ ጠል ሆነዋለሁ፣ እንደ አበባም ያብባል፣ እንደ ሊባኖስም ስሩን ይሰዳል፣ ቅርንጫፎቹም ይዘረጋሉ፣ ውበቱም እንደ ወይራ ሽታውም እንደ ሊባኖስ ይሆናል። ከጥላውም በታች የሚቀመጡ ይመለሳሉ፣ ከእህሉም የተነሳ ይጠግባሉ፣ እንደ ወይንም አረግ ያብባሉ፣ መታሰቢያውም እንደ ሊባኖስ ወይን ጠጅ ይሆናል።
ብሎ ይላል። ከእንግዲህ ወዲያ ጣዖት ለኤፍሬም ምንድን ነው? እኔ ሰምቼዋለሁ፣ ወደ እርሱም እመለከታለሁ። እኔ እንደ ለመለመ ጥድ ነኝ፣ ፍሬህ በእኔ ዘንድ ይገኛል። ይህን ነገር የሚያስተውል ጠቢብ የሚያውቃትም አስተዋይ ማን ነው? የእግዚአብሔር መንገድ ቅን ነው፣ ጻድቃንም ይሄዱበታል፣ ተላላፊዎች ግን ይወድቁበታል ብሎ ይላል። ወገኖች ሆይ እግዚአብሔር መሐሪ ነው። እነሆ እናንተ ብትመለሱ እኔም የልጆቻችሁን ልብ መልሳለሁ ይላል። ለእስራኤልም እንደ ጠል እሆነዋለሁ ይላል። የተወደድሽ እናት ሆይ እግዚአብሔር ላንቺ ጠል ይሆናል። የተወደድክ አባት ሆይ እግዚአብሔር እንደ ሊባኖስ ስርህ የሰደደ ይሆናል። እነሆ ደግሞ በአንተ ስር በእናንተ ቤተሰብ ስር ጥላ የሚያርፉትንም ቅርንጫፎቹንም እነሱን እንዲዘረጉ አደርጋለሁ። ውበታቸውም እንደ ወይራ ሽታውም ደግሞ እንደ ሊባኖስ ይሆናል ብሎ ይላል። የእግዚአብሔር ስም የተመሰገነ ይሁን። እንደገና እግዚአብሔር ቤተሰባችሁን ሊጎበኝ፣ እንደገና ልጆቻችሁን ሊጎበኝ እግዚአብሔር ከእናንተ ጋር ነው። ስለዚህም ወገኖች ሆይ መጸለያችሁን መትጋታችሁን አትተው። የእግዚአብሔር በረከት የእግዚአብሔር ድል ለእናንተ ይሆናል። እነሆ ለሆሴ ምርኮውን መልሶ ለሰጠ አምላክ ስሙ የተከበረ ይሁን። ቤተሰቡን እንደገና ወደ እቅፉ ያስገባለት አምላክ የተባረከ ይሁን። ልክ ለሆሴ እንዳደረገው ለእናንተም በዚህ በ21ኛው ክፍለ ዘመን ለምንገኝ ቤተሰብ ወላጆች እግዚአብሔር ምርኮን ይመልሳል። እነሆ ጸሎታችሁን እግዚአብሔር ይስማላችሁ፣ እርሱም ደግሞ ምርኳችሁን ይመልስላችሁ፣ በረከትን አብዝቶ ይጨምርላችሁ። እንጸልይ። ሕያውና ቅዱስ አምላክ የሆንክ እነሆ የወላጆችን ልብ የልጆችንም ልብ የምትመለከት የምታይ እግዚአብሔር አምላክ፣ ስለዚህ ስለመጣልን ቃል ዘላለማዊ ስለሆነው ስለ እግዚአብሔር ቃል በሆሴና በጎሜር ሕይወት በስዕላዊ መግለጫ በልጆቹም ቤተሰብ የተሰጠን በዚህ ዘመን ደግሞ ላለን እነሆ ደግሞ በተለያዩ ዓለማዊ የጣዖት አምላክ ምክንያት ልቦቻቸው የተማረከውን ልጆቻችንን እግዚአብሔር ሆይ ከዛ ከበዓል አምልኮ አንስተህ ይቺ ዓለም ከምታሳየው ከምድራዊ ብልጭልጭ ነገር አንስተህ ወደ አንተ እንድትመልሳቸው ወደ ዘላለማዊው ቤትህ እኛም ደግሞ ልባችን ወደ አንተ እንዲመለስ ቤተሰባችን በአንተ ይድን ዘንድ እንድታደርግልን እንጸልያለን። ይህን ታደርግ ዘንድ ደግሞ ታማኝ አምላክ ነህና እግዚአብሔር አምላካችን ጸሎታችን መልስ ስለሆንክ ክብር ምስጋና ለአንተ ይሁን። እናከብርሃለን፣ እናመሰግንሃለን። ክብር ለአንተ፣ ምስጋና ለአንተ እንሰጣለን። እነሆ በላይ በአርያም አዳኝ ለሆንከው እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ሆይ በዙፋን ተቀምጠህ ያለህ እነሆ ደግሞ አንተ ስለ ጸሎታችን መልስ ስለሆንክ ይህም ሳምንት ደግሞ የድል ሳምንት የበረከት ሳምንት ስለሚሆንልን ክብር ምስጋና ለአንተ ይሁን። እግዚአብሔር ሆይ ከፍ ከፍ በል። ክርስቶስ ሆይ አንተ ተባረክ። እነሆ ከዘላለም እስከ ዘላለም ደግሞ ምስጋና ለአንተ ይሁን። እነሆ አባታችን ሆይ ስለ በረከትህ፣ ስለ አዳኝነትህ፣ ስለ ፍቅርህ፣ ስለ ታላቅነትህ፣ ስለ በረከትህ እናመሰግንሃለን። ስምህ ይባረክ እግዚአብሔር አምላካችን ሆይ። ጌታ ኢየሱስ ክርስቶስ ሆይ አንተ ከፍ ከፍ በል። መንፈስ ቅዱስ ሆይ እነሆ ደግሞ አንተ ክበር። መንፈስህ በውስጣችን ይሁን።
በአንተም ደግሞ እንመራ። ቅዱሳን መላእክት ጥበቃቸው አይለየን። እነሆ ይህንን ሁሉ ጸለይን ስለ ክብርህ፣ በአብ በወልድ በመንፈስ ቅዱስ ስም አሜን። ጌታ ይባርካችሁ። ተባረኩ። አሜን።